ከሁሉ በፊት ሁሉን ማድረግ የሚችል ኃያል አምላክ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አቶ መለስ እንደሚያስፈራሩን ሳይሆን እኔን እንዳሳደጉ እናንተ ጋር ረጅም ዘመን አብረው እንደኖሩት የኢትዮጵያ ሙስሊሞች የሰላም ምልክቶች ባልችለው እንኳን ቢስሚላሂ ራህማን ራሂም ብለን ነው የምንጀምረው። ለማንኛውም በሀገሩ ቋንቋ እንግዲህ ሳሙራይ ብያለሁ ለሁላችሁ። ኢትዮጵያዊነታችን ነው። ኢትዮጵያ በትናንት ታሪኳ የተሟላ የተደላደለ ታሪክ አልነበራትም። ያን ያደረጉት እኛ በድምፅ የመረጥናቸው መሪዎች አይደለም፣ እኛ አልነበርንም። ትናንት ስህተት ተሰርቷል። ዛሬ ሆነን ያን ስህተት ስናየው ባይሰራ ደስ ይለን ነበር። እኛ ግን ያን የመቆጣጠር አቅምና ጉልበት የለንም። እኛ የዚህ ዘመን ልጆች ነን። ትናንት ሙስሊሞች በኢትዮጵያ ውስጥ እንደኛ እንደ ክርስቲያኖች እኩል አልነበሩም። ያ ትናንት የተበደለ ያ ትናንት የተሰራው ስህተት ግን ዛሬ በእኛ ዘመን መደገም የለበትም ነው። እኛና ሙስሊሞች እኩል ክርስቲያኖች አብረን እንኖራለን ነው መፈክሩ። ወንድሞች፣ ትናንት የተሰራው ስህተት በድምፅ ብልጫ እየተወሰነ የተሰራ ስህተት አይደለም። እኩልነት አልነበረም። አዎ፣ ሳውዝ አፍሪካም እኩልነት አልነበረም። አሜሪካም እኩልነት አልነበረም። ግን ትልቅ ሀገር ገንብተዋል። ቀሪዎቹ ግን ታግለው የተሻለ ሀገር አድርገው ይኸው ሳውዝ አፍሪካም እናንተን እኛን እያስተናገደ ነው። አሜሪካም ጥቁር ፕሬዚዳንት መርጧል። የትናንት ታሪክ ግን አሳፋሪ ነበር። ታግለው ግን አሸንፈውታል። እኛም የትናንት ደካማ ታሪካችንን አስተካክለን በአንድነት በእኩልነት የምንኖርባት ኢትዮጵያ ትሆናለች እንጂ በዛ አኩርፈን እንገነጠላለን፣ አገር ጥለን እንሄዳለን ማለት መፍትሄ አይደለም። መፍትሄው በደልን ቆሞ በእኩልነት መኖር። የኢትዮጵያ ታሪክ ጥቂቶች የሰሩት አይደለም። ሁሉም ኢትዮጵያዊ ኦሮሞ፣ አማራ፣ ትግሬ፣ ወላይታ፣ ሲዳማ፣ ሌላው በአንድነት ተረባርቦ የሰራው ታሪክ ነው። የግለሰቦች ታሪክ አይደለም። ለዛች ሀገር መከበር በአንድነት መኖር አጥንታቸው ተነባብሮ የወደቁ ኢትዮጵያውያን ሚሊዮን ናቸው። እኛ የእነሱ ልጆች ነን። ስህተቱን አርመን የተሻለች ኢትዮጵያ እናረጋታለን። በሙስሊሞቹ ዘንድ የተነሳውን ጥያቄ እንዴት እንደገለጹት ስሙ።
ኢትዮጵያ ውስጥ አብዛኛው ህዝብ ሙስሊም ነው። ስታቲስቲክስ ያቀረበው መረጃ ውሸት ነው። አብዛኛው ህዝብ ሙስሊም ስለሆነ የእስላም መንግስት ነው መቋቋም ያለበት የሚል ቅስቀሳ በሰፊው ነው የሚካሄደው በእነዚህ አክራሪዎች።
እርግጥ ሙስሊሞቹ ይሄን ነው ወይ እያሉ ያሉት? ስሟቸው።
እኛ የሸሪዓ መንግስት ይተዳደርልን ጥያቄያችን አይደለም። የሸሪዓ መንግስት ይታወጅልን ጥያቄያችንም ፍላጎታችንም አይደለም፣ አላቀረብንም። ይሄ ጥያቄ በዚህ ጥያቄ ተገልብጦ ከሆነ አሁንም ጥያቄያችን ያልገባቸው አካላቶች ጥያቄያችን ይግባቸው። ጥያቄያችን መጅሊስ ላይ የተቀመጡ ህገወጥ አመራሮች ወርደው ህዝቡ የመረጣቸው ህጋዊ ወኪሎች ይቀመጡ ነው የመጀመሪያው ጥያቄያችን።
ዝም ስንላቸው እኮ የምንከተለውንም ሃይማኖት ሊመርጡ ፈለጉ እኮ። ከአሁን በኋላ አልበሽ አልቦሽ አልባሽ እያሉ ሙስሊሙ እንኳን በእነሱ ትእዛዝ እንዲያምን ፈለጉ። ድፍረት ነው። ፓርቲያቸውን እሺ ፈርተን እንቀበል፣ እምነታችንን። አንድ ክርስቲያን ኢየሱስ ጌታ ነው ብሎ ሲያምን፣ አንድ ሙስሊም አላህ አክበር ብሎ ሲያምን፣ ማን ነው በዚህ መሃል ገብቶ no no ያንተ ልክ አይደለም እኔ የምልህን ተቀበል ማለት ምን አይነት ድፍረት ነው? ይሄ ድፍረት ከምን እንደመጣ ታውቃላችሁ? የባሰ አታምጣ። ጊዜና ቅዝምዝም ዝቅ ሲሉት ያልፋል። ጊዜ እስካል የአባት ባሪያ ይግዛል የሚባል የሰነፎች ፍልስፍና ነው ለዚህ ያበቃል።
አትልም ሲሉ አትችልም ነው መልሳችን መሆን ያለበት። ይሄን አደርጋለሁ ሲል no ነው የኛ መልስ መሆን ያለበት። የሚገርማችሁ እኮ እድሜያችንን ሙሉ ስንሰማው የኖርነውን አላሁ አክበርን ሽብርተኝነት ብሎ አስፈራርተውን ማለት እግዚአብሔር ታላቅ ነው ማለት እኮ ነው ወንድሞቼ። ይሄንን ስንቶቻችሁ ሰምታችኋል? ከልጅነት እስካሁን እድሜያችሁ ኢትዮጵያ ውስጥ። ዛሬ ግን እነ አቶ መለስ ካርድ ተጫውተው ከጨረሱ በኋላ ያዋጣል ያሉት ምንድን ነው? ሙስሊሙና ክርስቲያኑን ማጋጨት ነው። ሌላውን ካርድ በሙሉ አልሰራላቸው። ስለዚህ ሰሞኑን እንዳያችሁት የሙስሊሙ ህብረተሰብ መጀመሪያ እየቀረ አሁን ደግሞ ጸጥታ አርብ አርብ ተቃውሞውን እያነሳ ይሄ ሲሆን መጡባችሁ፣ ሸሪያ ሊያውጁ ነው፣ ቤተክርስቲያን ሊያቃጥሉ ነው እያሉ ክርስቲያኑ ፈሪ እንዲሆንና እንዲጠራጠር ነው ያሰቡት። ከክርስቲያን ውስጥ ማሰብ ያቃተው አክራሪ አለ፣ ከሙስሊም ውስጥ ማሰብ ያቃተው አክራሪ አለ። ሁለቱም ግን የኢትዮጵያን አማኞች አይወክሉም። እነዚህ ኢትዮጵያን ሙስሊምና ክርስቲያን የሚገርማችሁ ኢትዮጵያን ሙስሊምና ክርስቲያን ግን ሺህ ዓመታት ነው አብረው የኖሩት። ሺህ ዓመታት ነው አንድ ላይ የኖሩት። ሺህ ዓመታት ነው በአንድ ድንኳን የየራሳቸው ምግብ ይዘው የበሉት። ስለዚህ 20 ዓመት የተፈጠረው ህወሓት እስላምና ክርስቲያን ይጫረሳል ሲል ምንድን ነው የምንለው? ውሸት ነው። እዛው በጸበለ አንተን ይሄን ጣጣ ያመጣሁ ማለት አለብን እንጂ አንዳችን የአንዳችን ማስፈራሪያ ልንሆን አይገባም። ስለዚህ ሙስሊምና ክርስቲያን እጅ ለእጅ ተያዘን ህብረታችንን እናሳያቸዋለን። አንድ ጊዜ እጅ ለእጅ ተያዙልኝ። ሙስሊምና ክርስቲያን እጅ ለእጅ ተያዙ። ህብረትና አንድነታችን ለዘላለም ይኖራል። ህብረትና አንድነታችን ለዘላለም ይኖራል። ህብረትና አንድነታችን ለዘላለም ይኖራል። በፍቅር በአንድነት ለነመለስ ጽናታችንን እናሳያቸዋለን፣ እናሳያቸዋለን። አላሁ አክበር! እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። አላሁ አክበር!
በሁለት እጆቿ አሁንም ወደ ፈጣሪ እጆቿን ዘርግታ ሰላም ታመጣለች። አላሁ አክበር! አላሁ አክበር! አንድ ጊዜ ለወንድሜ
ዮሐንስ እባላለሁ። ሰላም አለይኩም። እንደምን ዋላችሁ? አላሁ አክበር፣ አላሁ አክበር። God is great። እግዚአብሔር ትልቅ ነው። God is great። አላሁ አክበር፣ አላሁ አክበር። ተክቢር፣ ተክቢር። አሁን እንዴት ደስ ይላል። ዛሬ ባጭሩ ልናገር፣ ለሶስት ነገር ነው የመጣሁት። አንደኛ የአውሊያ አንበሶችን ለመደገፍ በኢትዮጵያዊነት፣ ሁለተኛ ሽብርተኛው ንጹህ ሙስሊሞችን ባሳሳ ስለጨፈጨፈ ለመቃወም መጥቻለሁ። ሶስተኛውና ትልቁ አልሐምዱሊላህ የሚያሰኘኝ ምንድን ነው? አምባገነኖች ሰውን በዘር እያባሉ እድሜያቸውን ያራዝማሉ። በሙስሊም በእኛ ክርስቲያኖችና በሙስሊሙ መካከል ፈንጂ ቀብረው በዛ በሚነሳ እሳት ዘላለም ለመኖር የፈለጉትን አልሐምዱሊላህ ፈንጂው ራሳቸው ላይ ፈንድቶ ኢትዮጵያ ለዘላለም ትኖራለች።
ተክቢር ተክቢር ተክቢር!